አርዕስተ ዜና። የቴክኒክና ሙያ ተቋማት ችግር ፈቺ ለሆኑ አዳዲስ ቴክኖሎጂዎች መፍለቂያ ማዕከላት እየሆኑ ነው። የቶዮታ መኪና አምራች ኩባንያ የነዳጅ ፍጆታን በግማሽ የምትቀንስ መኪና አመረተም። ጤና ይስጥልን። ይህ የኢትዮጵያ ቴሌቪዥን ነው። የምሽቱን የ2 ሰዓት ዜና ይዘን ቀርበናል። ከዜናዎቹ ጋር ተገን በየነ ነኝ። በኢትዮጵያ በሚካሄዱ የመንገድ ግንባታ ስራዎች የትራንስፖርት ዘርፍ ላይ የሚታዩ የጊዜና የጥራት ችግሮች፣ የተቋራጮች አቅም ማነስና የፋይናንስ እጥረት መሆኑን የትራንስፖርት ሚኒስቴር ገለጸ። የሕዝብ ተወካዮች ምክር ቤት በዘርፉ የሚታዩ ችግሮች ዙሪያም ለሚኒስትሩ ድሪባ ኩማ ጥያቄዎች በማቅረብ ማብራሪያ ተሰጥቷቸዋል። ዝርዝሩ በያየሰው ሽመልስ ተዘጋጅቷል።
የሕዝብ ተወካዮች ምክር ቤት ባካሄደው መደበኛ ስብሰባው በመንገድ ግንባታ ዘርፍ የሚታዩ ችግሮችን አስመልክቶ ለትራንስፖርት ሚኒስትሩ አቶ ድሪባ ኩማ ጥያቄዎችን አቅርቧል። በመንገድ ግንባታው ዘርፍ ከሚስተዋሉ ችግሮች ውስጥም የዲዛይንና የጥራት ጉድለት፣ የተጀመሩ መንገዶች መጓተት፣ የተቋራጮች የአፈጻጸም ድክመትና በእቅድ የተያዙ ፕሮጀክቶች ስራ አለመጀመር፣ የለውጥ መንገዶች አለመኖር የሚሉት ይጠቀሳሉ። ለእነዚህ ችግሮች መከሰትም የተቋራጮች የአፈጻጸም ድክመት፣ የመሬት ተፈጥሯዊ አቀማመጥና የፋይናንስ አቅም አነስተኛ መሆን እንደ ትልቅ ምክንያት የሚጠቀሱ መሆኑን ሚኒስትሩ ተናግረዋል። ችግሮቹ የሚፈቱበትን መንገድ በመጠቆም
የ accountability ስርዓት ከ2004 ጀምረን ስራ ላይ አውለናል። ብዙ ሙያተኞችና የዲዛይን ኩባንያዎች እስካሁን በሰሩትም ጭምር እየተጠየቁ ነው ያሉት። ወደፊት የሰሩ ብቻ ሳይሆን black list ውስጥ ይገባሉ፣ በህግም ይጠየቃሉ።
አቶ ድሪባ እንደገለጹት ፕሮጀክቶችን በተደራጀ አመራር ክትትል ማድረግ፣ የማሻሻያ ግንባታዎችን ማካሄድና አማራጭ መንገዶችን መገንባት ችግሮቹን በዘላቂነት ለመፍታት ያስችላል። ከመንገዶች ጥራት ጋር ተያይዞ ለተነሱላቸው ጥያቄዎችም የዲዛይንና የጥራት ችግሮችን ለመቆጣጠር የሚያስችል አዋጅ መውጣቱን አስታውሰው የተቋራጮችን የስራ ሁኔታ በሕግ መከታተል እንደሚቻል ገልጸዋል። የቱሪስት መዳረሻ የሆኑ የሀገሪቱ አካባቢዎች የአየር ትራንስፖርት አገልግሎት ተጠቃሚ አለመሆናቸውን በሚመለከትም ከምክር ቤቱ አባላት ጥያቄዎች የቀረቡ ሲሆን የአየር ትራንስፖርት እስካሁን በቱሪስት መዳረሻ አካባቢዎች በሚፈለገው መጠን ያልተስፋፋው ከፋይናንስ አቅም ጋር በተያያዘ መሆኑን ጠቁመው በቀጣይ ወደ ስራ ለመግባት መታቀዱን ተናግረዋል። ምክር ቤቱ በስብሰባው የኢትዮጵያ ሳይንስ አካዳሚን በአዋጅ በማቋቋም ጉባኤውን አጠናቋል።
የቴክኒክና ሙያ ተቋማት ችግር ፈቺ ለሆኑ አዳዲስ ቴክኖሎጂዎች መፍለቂያ ማዕከላት እየሆኑ ነው። በአዲስ አበባ ከተማ አስተዳደር የቴክኒክ ሙያ ትምህርትና ስልጠና ተቋማት ለሶስተኛ ጊዜ ያዘጋጁት የቴክኒክ ሙያ ሳምንት አውደ ርዕይ በኤግዚቢሽን ማዕከል ተከፍቷል። አዲስ ሕይወት ተስፋዬ ተከታትላ ዝርዝሩን አዘጋጅታለች።
በሀገሪቱ ያሉ የቴክኒክና ሙያ ትምህርትና ስልጠና ተቋማት የተለያዩ የችግር ፈቺ የሆኑ የቴክኖሎጂ ሀሳቦችን የማመንጫ ማዕከላት እየሆኑ መጥተዋል። ለአብነት የቤት ጥበትን ለመከላከል በአንድ ቤት ውስጥ የሚኖር ተማሪ በዚች ውስን ቦታ ውስጥ ሁሉም ነገሩን ማጠቃለል ይችላል። ይህ ማለት ከላይ መኝታው ይኖራል፣ አልጋው እዚች ጋር ማጥናት ይችላል። እዚህኛው ላይ ደግሞ ልብሶቹን ማስቀመጥ ይችላል። ይሄኛው ደግሞ መጽሐፍ መደርደሪያው ነው። ታችኛው ደግሞ ጫማዎቹን መደርደር የሚችልበት ነው።
እነዚህና መሰል ችግር ፈቺ ስራዎች በሶስተኛው ከተማ አቀፍ የቴክኒክና ሙያ ሳምንት አውደ ርዕይ መክፈቻ ላይ ቀርበዋል።
ይሄ የውሃ ማውጫ ፓምፕ ነው። ማለት ይሄኛውን የምንጠቀምበት አብዛኛው ጊዜ በገጠሩ ላይ ጉድጓድ ውስጥ ውሃ ለማውጣት የሚጠቀሙበት ባሊ ነው። እኛ ደግሞ በተሻለ መልኩ ይህን ነገር ለአርሶ አደሩ ለማቅረብ ወስነናል ማለት ነው። ማለት አሁን ይሄ ነገር ጉድጓዱ አፍ ላይ ይገጠምና የጉድጓዱ pipe እስከ 3 ሜትር 4 ሜትር ታች ሊዘልቅ ይችላል። ስናሽከረክረው የችኛዋ እነዚህ ያሉት ጎሚኒዎች ወደ ላይ ፓምፕ እያደረጉ አሁን ይዘውት ይመጣሉ ማለት ነው። ዝናብ መጠበቅ የሚባለው ነገር ያስቀራል። ምክንያቱም ጉድጓዱ ተቆፍሮ ከመሬት ነው ውሃው የሚወጣው። የሚወጣውን ውሃ ደግሞ ያው ዝናብ መጠበቅ የለበትም። ጉድጓዱ ሞልቷል። ከርሰ ምድር ውስጥ ደግሞ ማንኛውም ቦታ ላይ ከርሰ ምድር ውስጥ ውሃ አለ። ያን ውሃ መጠቀም ይችላል ማለት ነው።
ለ5 ቀናት የሚቆየው አውደ ርዕይ አዳዲስ የፈጠራ ስራዎችና ድህነትን ማሸነፍ የሚል ዓላማ ያለው ሲሆን በኤግዚቢሽኑ በጋራና በተናጥል የተሰሩ ስራዎች ቀርበዋል።
እና ይህን ለመስራት ያነሳሳው ነገር ምንድነው? የማህበረሰቡ ችግር ነው። በተለያዩ size ኦች እና ምንድነው እንነፋበታለን ማለት ነው። ጤፍ ሊሆን ይችላል፣ አሸዋ ሊሆን ይችላል፣ የምንፈልገውን ነገር እዚህ ጋር ዘና ብለን ቆመን የ rotary motion አለ የሚሽከረከረው። እዚህ ጋር crankshaft ኡ ወደ sprocket motion ይቀይርልናል ዘና ብለን። ስለዚህ ምንድነው ገበሬው ይሄን ነገር እዛው አካባቢ ባሉ ወርክሾፖች በመሰራት እኛ የቴክኖሎጂ ሽግግር ብናደርግላቸው በመስራት ችግር ፈቺ መሳሪያ ሊሆን ይችላል ብለን ይሄን አስበን ነው ይሄን ቴክኖሎጂ ልንፈጥር የቻልነው።
የአዲስ አበባ ቴክኒክና ሙያ ትምህርትና ስልጠና ተቋም ዋና ዳይሬክተር አቶ ጥላሁን ወርቁ አውደ ርዕዩ በዘርፉ እየተከናወኑ ያሉትን ስራዎች ለህብረተሰቡ ለማስተዋወቅ አጋዥ ነው ብለዋል።
ፕሮግራሙ ህዝቡን ከዳር ዳር በማንቀሳቀስ የልማቱ የላቀ ተሳታፊና ተጠቃሚ የሚያደርጉ የስልጠናና የኢንዱስትሪ ኤክስቴንሽን አገልግሎት በጥራትና በብቃት በማምጣት በመስጠት ዜጎች ራሳቸውን ችለው ኢኮኖሚ ውስጥ እሴት እንዲጨምሩ ለማድረግ ለጀመርነው ጥረት መሳካት ጉልህ ድርሻ ይኖረዋል።
ቴክኒክና ሙያዎች ተወዳዳሪ የሆኑ ቴክኖሎጂዎችን በማቅረብ የኢንተርፕራይዞችን ችግር በመለየት የቴክኒክ ክህሎት፣ የንግድ ስራ ፈጠራ፣ የቴክኖሎጂ ድጋፍና የጥራት ምርታማነት አሰራር ወይም ካይዘን አገልግሎት መስጠት መቻላቸውን ገልጸዋል። የኢኮኖሚው እድገት የሚፈልገውን ሙያተኛ በዝቅተኛና በመካከለኛ ደረጃ በማቅረብ ጭምር። በአዲስ አበባ ከተማ አስተዳደር በቴክኒክና ሙያ ትምህርትና ስልጠና ተቋማት በተሰጠ አጫጭር የሙያ ስልጠና ከባለፈው ዓመት ጀምሮ 10,000 ለሚጠጉ ዜጎች የስራ ዕድል መፈጠሩም ተገልጿል።
በምዕራብ ጎጃም ዞን እየተከናወኑ ባሉ የአፈርና ውሃ ጥበቃ ስራዎች ችግኞችን በማፍላት ለአርሶ አደሮች የሚያቀርቡ ወጣቶች ተጠቃሚ መሆናቸውን ገለጹ። በበጋው ወራት የተከናወኑ የአፈርና ውሃ ጥበቃ ስራዎችን በስነ ህይወታዊ ዘዴ የማጠናከሩ ስራም እየተካሄደ መሆኑን የዞኑ ግብርና መምሪያ አስታውቋል። ዝርዝሩን ከበቀለ ተመስገን።
የወተት አባይ ችግኝ ጣቢያ በምዕራብ ጎጃም ዞን ከሚገኙ የችግኝ ጣቢያዎች መካከል አንዱ ሲሆን የአካባቢውን ወጣቶችና አርሶ አደሮች ተጠቃሚ እያደረገ ነው። የችግኝ ጣቢያው በዞኑ ለሚሰሩ የአፈርና ውሃ ጥበቃ ስራዎች በስነ ህይወታዊ ዘዴ ለማጠናከር የበኩሉን ድርሻ እየተወጣ ይገኛል። ጣቢያው ለአፈርና ውሃ ጥበቃ አገልግሎት ከመስጠት ባለፈም ለአካባቢው ወጣቶች የስራ ዕድል ፈጥሯል።
አሪፍ ጥቅም አለው። ስራ አጣን ብለን እንትን አንልም። ያው ስራ እየሰራን ያለው በፊት ቤት ተቀምጠን ነበር ምንል፣ አሁን ስራዎችን እየሰራን ያው እናስቀምጠው እናስቀምጣለን።
እኛ የምንሰራው በአትክልት ማዳቀል ስራ ነው። አትክልት ማዳቅሎ ለገበሬዎች እንትን ማለት ማከፋፈል፣ ለገበሬዎች አከፋፍለን እኛ ከነሱ በሚሰጥ ጥቅም እኛ እንጠቀማለን።
በአካባቢው የሚገኙ አርሶ አደሮችም ከወተት አባይ ችግኝ ጣቢያ ችግኞችን በመውሰድ ተጠቃሚ መሆናቸውን ተናግረዋል።
ሰውን አሁን ቀይሮታል። ሰው አሁን በትንሽ መሬት ላይ አሁን ብዙ ምርት ማግኘት ለምት ብሏል። ማውቀውን ምርት መቅመስ ጀምሯል። አሁን እዚህ ፕሮጀክት በመኖሩ ገበያ ላይ ምንድነው ብሎ የሚጠይቀውን ቀርቶ ራሱ እሸት በልቶ ወደ ገበያዎች እየጀመረ ነው። እኔም ያው ሞዴል ገበሬ ነኝ። ከዛ አንዳንድ አርሶ አደሮች እኔ ምክር ለመውሰድ ይመጣሉ። ምን ይጠቅመናል፣ እዛ አሁን በምን አይነት እንጠቀም ስለሚያማክሩኝ እኔ ደግሞ መጀመሪያ ላይ ለነሱ ምላሽ ለመስጠት መጥቼ የሚጠቅመውና ሻል ያለውን ትክክል ለማየት ጉብኝት ለመሰል ነው የመጣው።
የሜጫ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ የቻለ አበበ የወተት አባይ ችግኝ ጣቢያ ለወጣቶች የስራ ዕድል ከመፍጠር ባለፈ የእውቀት ምንጭ እየሆነ ነው ይላሉ።
አመቱን ሙሉ ማለት ይቻላል የስራ ዕድል ፈጠራ እዚህ ጣቢያችን ላይ አለ። አሁን በተጨባጭ እንኳን ወስደን ብናይ በቅርብ ወራት ውስጥ ድረስ የነበረን እስከ 200 የሚደርሱ የቀን ሰራተኞቻችን ስራ ዕድል የፈጠረ ጣቢያ ነው። ስለዚህ የስራ ዕድል ፈጠራውን ስናይ የነሱ የስራ ዕድል ፈጠራ ብቻ ሳይሆን የሙያ ክህሎት ስልጠና የሚያገኙበት ስርዓት ነው ያለው።
የምዕራብ ጎጃም ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ ተስፋው መንግስቴ በበኩላቸው አፈርና ውሃ ጥበቃ ለሚከናወኑ ስራዎች በተያያዘው ዓመት ከባለፈው ዓመት የተሻለ ዝግጅት መደረጉን ገልጸዋል።
ባለፈው ዓመት ከነበረው ሰፋ አድርገን ያው የችግኝ ጣቢያዎችን እንትን እያልን ነው ያለው፣ እያሰራን ነው ያለ። አሁን እነዚህ ችግኝ ጣቢያዎች አርሶ አደሩ አንደኛ ችግኝ ጣቢያ ባፈላ ቁጥር ራሱ ተጠቃሚ ነው አርሶ አደሩ። እንደ ሀገር ስታየው ደግሞ ችግኝ ጣቢያ በመፈላቱ አሁን በተሰራው እርከን ላይ ስለሚቀመጥ ይሄም ሌላ ጠቀሜታ አለው እና ይሄን አውቆ አርሶ አደሩ አሁን በስፋት በግልም ቢሆን አሁን አሁን ከመንግስት እየወጣ ነው ችግኝ ጣቢያ ማፍላት፣ በራሱ አርሶ አደሩ እያፈላ እየሸጠ ነው።
አሁን ወደ ስፖርት ዘገባ ምን ምን እንደያዘ ሊነግረን ባልደረባችን ዮናስ ተሾመ አጠገብ ይገኛል። እንኳን ደህና መጣህ ዮናስ።
እንኳን ደህና ቆየህ።
ምን ምን ይዛል ከማለቴ በፊት በተለይ አሁን ጥር 11 የተጀመረው የ29ኛው ደቡብ አፍሪካ እያዘጋጀች ያለችው የእግር ኳስ ዋንጫ ላይ በተለይ አነጋጋሪ የሆነ የመጣው ጉዳይ የቴሌቪዥን የአየር ሰዓቱ ነው። በቀጥታ ስርጭት ላይ ከሶስት የአፍሪካ ሀገሮች በስተቀር እንዳሉ ማለት ይቻላል ተቃውሞዎችን እያሰሙ ናቸው። እስከዛሬ ታይቶ የማይታወቅ ዋጋ ምን የቀረበውና በዚህ በኩል የኢትዮጵያ ሬዲዮና ቴሌቪዥን ድርጅትም ከነዚሁ የመደራደር ሂደት ውስጥ ካሉ ተቋማት አንዱ ነውና አሁን ምን ደረጃ ላይ ደርሷል?
አዎ፣ ምናልባት በዜና እወጃችን ውስጥ ትኩረት የሰጠ ዜና የመጀመሪያው ዜና እሱ ነው። እንዳልከው እንደሚታወቀው ቦትስዋና፣ ኬፕ ቨርዲና ጋና ብቻ ናቸው ከአፍሪካ ከ54 ሀገራት እንግዲህ ፍቃድ አግኝተው እያስተላለፉ የሚገኙት። እነዚህም ሀገራት እንግዲህ ጫናውን መቋቋም ስለተሳናቸው ነው ማስተላለፍ የቻሉት። በጣም የተጋነነ ክፍያ ነው እና በርካታ የአፍሪካ ሀገራት በአሁኑ ሰዓት በጣም ሮሮ ላይ ነው የሚገኙት። በተለይ ኢትዮጵያና ናይጄሪያ በግልጽ ተቃውሟቸውን ማሰማት ጀምረዋል። በተለይ ናይጄሪያ 1.5 ሚሊዮን ዩሮ መክፈል ብቻ ነው አቅም ያለኝ የሚል አስተያየት ሰጥቷል። ኢትዮጵያ ሬዲዮና ቴሌቪዥን ድርጅትም እስከ 8 ሚሊዮን ብር የመክፈል አቅሙ ይኖረኛል፣ ከዛ በላይ ግን መክፈል አልችልም ነው እያለ ያለው። እንደሚታወቀው ኢትዮጵያ ሬዲዮና ቴሌቪዥን ድርጅት ወደ 18 ሚሊዮን ብር ነው የተጠየቀው። ይህ ክፍያ ደግሞ እጅግ በጣም የተጋነነ ነው፣ 10 እጥፍ ነው እና ይሄ በርካታ ኢትዮጵያና ናይጄሪያን ብቻም ሳይሆን በርካታ ሀገራት ተቃውሟቸውን፣ ቅሬታቸውን እያሰሙ ነው የሚገኙት። በገዛ አህጉራችን በውድድራችን የበይ ተመልካች አደረጉን የሚል ተቃውሞ ነው ያለው እና ይህን በተመለከተ እንግዲህ የኢትዮጵያ ሬዲዮና ቴሌቪዥን ድርጅትም መግለጫ አውጥቷል ዛሬ። እሱን በተመለከተ አለ። እንደዚሁም ናይጄሪያ ይህን አካሄድ የተጋነነውን ዋጋ ምዝበራ ያለችውን የኢትዮጵያ ሬዲዮና ቴሌቪዥን ድርጅትም እንደዚሁ በተመሳሳይ ዝርፊያ ነው ጥያቄው የሚል መግለጫዎች አውጥቷል። እሱን በተመለከተ ዜና ይኖረናል። ሌላው እንግዲህ ያው የሩብ ፍጻሜ የሚጠበቅ ጨዋታ አለ። በተለይ እሁድ የሚደረገው ናይጄሪያ ከኮትዲቯር የሚያደርጉት ጨዋታም በጣም የሚጠበቅ ነው። እነዚህን ዜናዎችን ለተመልካቾቻችን የምናቀርብ ነው የሚሆነው።
አመሰግናለሁ። ይህ የኢትዮጵያ ቴሌቪዥን ነው። የምሽቱ የ2 ሰዓት ዜናም እንደቀጠለ ነው። ከመንደር ማሰባሰብ ፕሮግራም ትግበራ ጋር ተያይዞ አንዳንድ መሞላት ያለባቸው የግብርና ቴክኖሎጂዎች እንዲሟሉ በተወካዮች ምክር ቤት የአርብቶ አደር ጉዳዮች ቋሚ ኮሚቴ ተጠየቀ። ቋሚ ኮሚቴው በአካባቢዎች የፌዴራል ጉዳዮችና የሲቪል ሰርቪስ ሚኒስትሮች ያከናወኗቸውን ያለፉትን 6 ወራት የልማት አፈጻጸምም ገምግሟል። የመንደር ማሰባሰብ በሚካሄድባቸው የገጠር ቀበሌዎች በገበያ ትስስርና በግብርና ቴክኖሎጂዎች አቅርቦት ረገድ ያሉትን ክፍተቶች የፌዴራል ጉዳዮች ሚኒስቴር ከባለድርሻ አካላት ጋር በቅንጅት ሊያሟላ እንደሚገባም ቋሚ ኮሚቴው ጠቁሟል። የሲቪል ሰርቪስ ሚኒስቴር በአርብቶ አደርና ከፊል አርብቶ አደር አካባቢ ከኪራይ ሰብሳቢነት የጸዳ አሰራር ስርዓቱን በመዘርጋት ረገድ ትኩረት ሊያደርግ እንደሚገባም ቋሚ ኮሚቴው ማሳሰቡን የዘገበው ሪፖርተራችን አበበ ባዩ ነው። የአዲስ አበባ ከተማ አስተዳደር የዘረጋው ዘመናዊ የመሬት አስተዳደር ስርዓት ውጤት እያመጣ ነው። በአዲስ አበባ ምክር ቤት መደበኛ ጉባኤ ላይ እንደተገለጸው በዘመናዊ የክላስተር ካርታ ዝግጅት በመታገዝ ከ43 ሺህ በላይ ይዞታዎች ካርታ እንዲያገኙ መደረጉ በሪፖርቱ ላይ ቀርቧል። የኮንስትራክሽንና ቤቶች ልማት ቢሮ በበኩሉ ባለፈው ግማሽ የበጀት ዓመት በ2.6 ቢሊዮን ብር እየተሰራ ያለ የከተማ ቤቶችን ለተጠቃሚዎች ማስረከቡንም ገልጿል። የ85 ሺህ ቤቶች ግንባታዎችን በመፋጠን ላይ መሆኑን አስታውቋል። የአዲስ አበባ ጥቃቅንና አነስተኛ ኢንተርፕራይዝ ቢሮም በግማሽ ዓመቱ 55 ሺህ አንቀሳቃሾችን በ5 ሺህ ማህበራት አደራጅቶ ወደ ስራ ማስገባቱን በሪፖርቱ አቅርቧል። የመንገድና ትራንስፖርት ቢሮን አፈጻጸም ጨምሮ የሁሉም ቢሮዎች ያቀረቡት ሪፖርት ላይ በምክር ቤት አባላት ማሻሻያ እንዲደረግባቸውና እንደዚሁም ደግሞ ትኩረት ሰጥቶ እንዲሰራባቸው የቀረቡ ሀሳቦችን በማካተት እንዲጸድቁ ተደርጓል። ሪፖርተራችን ሰኢድ አለሙ እንደዘገበው ቢሮዎቹ ድክመት ያለባቸውን አፈጻጸሞች የከተማውን ሕዝብ ፍላጎት ማዕከል በማድረግ መስራት እንደሚገባቸውም የምክር ቤቱ አባላት አሳስበዋቸዋል።